ሰላም ሰላም፣ የተወደዳችሁ ቅዱሳን በዓለም ዙሪያ ላይ ያላችሁ እግዚአብሔር አምላክ የተባረከ ይሁን። ሁላችሁንም ሰላም እላችኋለሁ። ነብይ ሮቤል ነኝ ከተገለጠ ሕይወት ቤተክርስቲያን፣ እንደዚሁ ደግሞ ከ Revealed Life TV። እግዚአብሔር አምላክ ረድቶን አግዞን እንግዲህ በዚህ በአዲሱ አዳራሽ ደግሞ አምልኳችንን ልናረግ ዝግጅታችንን ጨርሰናል። ሁላችንም ለነገ ፕሮግራም ርብርብ እያደረግን ነው። Sound system ለጊዜው ቢሆን እየተሰቃቀለ ነው። አዳራሹ እየተጸዳ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የፊታችን እሁድ ማለትም ነገ ከማለዳው 3 ሰዓት ጀምሮ በዚህ ቦታ ላይ ልዩ ፕሮግራም አለ። ሁላችሁም እንዳትቀሩ ተጋብዛችኋል። እግዚአብሔር አምላክ ለዚህ ክብርና ለዚህ ከፍታ እንድበቃ ስትጸልዩ ስታግዙ የነበራችሁ በገንዘባችሁ በሀሳባችሁ አብራችሁን ያላችሁ ሁሉ በአጠቃላይ ነገ በዚህ ቦታ ላይ በአዲሱ አዳራሽ አምልኳችንን እናደርጋለን። ስለዚህ የተወደዳችሁ ቅዱሳን በአዲስ አበባና በአዲስ አበባ ዙሪያ ያላችሁ ሁሉ በአጠቃላይ ነገ በዚህ ቦታ ላይ አብረን ጌታን እንድናመልክ በጌታ ፍቅር ጋብዛችኋለሁ ማለት ነው። እንደምታዩት የአምልኮ ዝግጅታችንን እያደረግን ያለነው። አዳራሽ እየተጸዳ ነው። Sound system እየተስተካከለ ነው። ሌሎች የቀሩ ነገሮችን ሁሉ እየፈጸምን ነው። በዚህ ሳምንት በጣም ከባድ የስራ ጊዜ ነበረ። እግዚአብሔር አምላክ ረድቶናል፣ አግዞናል። ስለዚህ የፊታችን እሁድ ወዳጅ ዘመዶቻችሁን እየጋበዛችሁ የማያውቁትን ሰዎች እየጋበዛችሁ እንድትመጡ በጌታ ፍቅር ጋብዛችኋለሁ። ጌታን እናመልካለን። ለሰው ሁሉ ደግሞ እጅ በመጫን እንጸልያለን ማለት ነው። ሰኔ ወር የመጨረሻ አምልኳችንን በዚህ ቦታ ነው የምናደርገው። ሰኔ 29 የፊታችን እሁድ ማለት ነው። ሁላችሁም እንድትገኙ በጌታ ፍቅር ጋብዛችኋለሁ። መቅረት አይቻልም። በተለይ ደግሞ በተለያየ ቋጠሮ ውስጥ ያላችሁ፣ በተለያየ ችግር ውስጥ ያላችሁ ሰዎች የኮንፈረንሳችን የመጨረሻ ቀን፣ ስለዚህ በጌታ ፍቅር ጋብዛችኋለሁ። የተወደዳችሁ ቅዱሳን ሁላችንም መጥተን ዘማሪዎች አሉ፣ እግዚአብሔርን እናመልካለን። የእግዚአብሔር ቃል ይሰበካል። በልዩ ልዩ ቋጠሮ፣ በልዩ ልዩ እንቆቅልሽ ውስጥ ላሉ ደግሞ ሰዎች እንጸልያለን ማለት። ስለዚህ የተወደዳችሁ ቅዱሳን ይህንን ፕሮግራም የምትከታተሉ በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በልዩ ልዩ አይነት ድረገጾች ይሄ ነገር የደረሳችሁ ሁሉ በአጠቃላይ ነገ ኑና አብረን ጌታን እናመስግን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሁላችሁንም እጋብዛችኋል። ወንዶች፣ ሴቶች፣ የተለያየ እምነት ተከታይ ያላችሁ ሁሉ በአጠቃላይ እናንተንም ይመለከታችኋል። በጌታ በኢየሱስ ክርስቶስ ስም እጋብዛችኋለሁ ማለት ነው። የረዳንን እግዚአብሔርን የምናመሰግንበት፣ ላገዘን ለእግዚአብሔር ደግሞ መስዋዕት የምንሰዋበት ጊዜ ነው የሚሆነው። የተወደዳችሁ ኑ፣ የእኛ ደስታ ደስ የሚያሰኛችሁ ሁሉ በአጠቃላይ በጌታ ፍቅር እንድትመጡ ጋብዛችኋለሁ። እንደሚታወቀው አድራሻችን ላፍቶ ታክሲ ማዞሪያ ጋር ባለው አቢሲኒያ ባንክ 100 ሜትር ገባ እንዳላችሁ ታገኙናላችሁ ማለት ነው። ከየትኛውም ቦታ የምትመጡ ሰዎች ከጋርመንት፣ ከለቡ፣ ከጀሞ እንደዚሁ ደግሞ ከሜክሲኮ፣ ከመገናኛ፣ ከጦር ኃይሎች፣ ከአየር ጤና የምትመጡ ሰዎች ሁሉ በአጠቃላይ ላፍቶ ታክሲ ማዞሪያው ጋር ወይም ደግሞ ላፍቶ ታክሲ መጨረሻው ጋር አቢሲኒያ ባንክ አለ። በዛ 100 ሜትር ገባ እንዳላችሁ ታገኙናላችሁ ማለት ነው። የተወደዳችሁ ቅዱሳን የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሁላችሁንም ወዳችኋለሁ። የእግዚአብሔር ጸጋ ይብዛላችሁ።
መራ ክፉ በሆኑብኝ ቀኑ ዘጋ ደስታን አጠገበኝ በጭብጨባ።
ሰላም ሰላም፣ ውድ የተወደዳችሁ ቅዱሳን እንደምን አላችሁ? ነገ ማለትም ሰኔ 29 ከማለዳው 3 ሰዓት ጀምሮ ጌታ ባዘጋጀልን ወደ ሰፊው አዳራሽ አብረን ጌታን እናመልካለን። የተለያዩ ሰዎችን በመጋበዝ እንዲሁም እርስዎ በመገኘት አብረን ጌታን እንድናመልክ እንጋብዘውታለን። የተለያዩ ዘማሪዎች እንዲሁም አገልጋዮች አብረውን ይገኛሉ። ኑ አብረን ጌታን እናመልክ።
ጌታ አምላኬ በእልልታ በእልልታ አንተ ለኔ ያደረግከው።
ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ሰኔ 29 በአዲሱ አዳራሽ ጌታን የምናመልክበት፣ ታላላቅ አገልጋዮች የተጋበዘበት፣ ታላላቅ ዘማሪዎች በጣም ተጋብዟሉ። በእነዚህ ነገ በሚመለኩ አምልኮ ላይ ሁላችሁም መታችሁ ጌታን እንድታመልኩ፣ የእግዚአብሔር ቃል በኃይል በስልጣን የሚሰበክበት፣ በጣም ውድ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ሁላችሁም በዚህ ቀን መታችሁ እንድትካፈሉ ጥሪያችን እያስተላለፍን እንገኛለን። በአዲሱ አዳራሽ ላይ ሰኔ 29 ላይ ጌታ ኢየሱስ ክርስቶስን በጣም የምናመልክበት፣ ይህም የሚሆነው የመጨረሻ የአራተኛው ቀን ኮንፈረንስ ስለሆነ በዚህ ኮንፈረንስ ላይ ሁላችሁም ተገኝታችሁ የእግዚአብሔርን ጸጋ እንድትካፈሉ ቤተክርስቲያን ጥሪ እያስተላለፈች ትገኛለች። የጌታ ሰላም ከእናንተ ጋር ይሁን።
ጭጋጉ በኗል ዛሬ ለኛ የዜማ አምልኮ።
ሰላም ቅዱሳን ጤና ይስጥልኝ። ማርታ እባላለሁኝ። ነገ በአዲሱ አዳራሽ አምልኳችንን ስለምንጀምር ሁላችሁም ተጋብዛችኋል። አገልጋዮች፣ ትላልቅ ዘማሪዎች ተጋብዘዋል። ሁላችሁም በጌታ ፍቅር እንጋብዛችኋለን።
እኔም በተራዬ እኔም በተራዬ ቀን ቀጥሮ በሚመጣ
ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ እኔ አገልጋይ ሳሚ እባላለሁ። ከተገለጠ ሕይወት ቤተክርስቲያን ነው። ዛሬ ደግሞ ወደ እናንተ የመጣሁት በአዲሱ አዳራሻችን የመጀመሪያ የሆነ አምልኮ ልናደርግ ዝግጅታችንን ጨርሰናል። ነገ በ29 ከተወደዱ ዘማሪዎች ጋር እንዲሁም ነብይም አብሮን አለ። እግዚአብሔርን ደግሞ የምናመልክበት ጊዜ ይሆናል። ሁላችሁም እንዳትቀሩ። ጌታ ይባርካችሁ።